የብልጽግና ፓርቲ ለመካከለኛና ከፍተኛ አመራሮች በተለያዩ ርዕሰ ጉዳዮች ላይ እየሰጠ ያለው ስልጠና እንደቀጠለ ነው። የፓርቲው ምክትል ፕሬዝደንት አቶ አደም ፋራህ በአርባ ምንጭ ማዕከል በመገኘት መልእክትም አስተላልፈዋል። ከዕዳ ወደ ምንዳ በሚል መሪ ሀሳብ ለፓርቲው አመራሮች እየተሰጠ ያለው ስልጠና ትልቅ ትርጉም ያለውና የአመራሩ አቅምም የሚገነባ እንደሆነ ጠቅሰዋል። ሀብቶቻችን አውቀን ለሀገሪቱ እድገትና የብልጽግና ጉዞ ማፋጠን የሚቻለው ጠንካራ ፓርቲ ሲኖር እንደሆነም ምክትል ፕሬዝደንቱ አብራርተዋል።
ወደ ሀብታም ባለጸጋ ባለምንዳ እናሸጋግራለን ስንል ኢትዮጵያን ያለንን ሀብትና ዕዳ በአግባቡ አውቀን ሀብታችንን ብልጽግና ለማረጋገጥ በሚያስችል መልኩ ለመጠቀም፣ ዕዳውን ወደ ምንዳ ለመቀየር የሚያስችል ብቁ እቅድ አዘጋጅተን ያንን እቅድ የሕዝቡን ኑሮ በሚያሻሽል መልኩ የኢኮኖሚ ብልጽግና፣ ማህበራዊ ብልጽግና፣ የፖለቲካ ብልጽግና ለማረጋገጥ በሚያስችል መልኩ እና ከዚህ ጋር ተያይዞ የሚመዘገቡ ውጤቶች ቀጣይነትና ዘላቂነት እንዲኖራቸው የሚያስችል ስርዓት መገንባት ማለታችን ነው። ለዚህ ደግሞ ጠንካራ ፓርቲ ያስፈልጋል።
አንድ ፓርቲ ጠንካራ ፓርቲ ነው ለማለት የተስተካከለ እይታ፣ የደረጀ ሀሳብ መያዝ፣ ግልጽነትና ተጠያቂነት ያለው አሰራር መከተል ዋነኛ መመዘኛዎች መሆናቸውንም አቶ አደም ገልጸዋል። ፓርቲው ያከናወናቸው ተግባራት፣ የገጠሙት ፈተናዎች እንዲሁም ችግሮችን የተሻገረበት አግባብ በስልጠናው መዳሰሱን ያነሱት የፓርቲው ምክትል ፕሬዝደንት የተነደፉ ትልሞች የተመላከተበት ነው ብለዋል። እናም ብልጽግና ኢትዮጵያን፣ ቀጠናውንና አህጉራዊ እንዲሁም ዓለም አቀፋዊ ነባራዊ ሁኔታዎችን በአግባቡ ተገንዝቦ እየሰራ ይገኛል ያሉትም ፓርቲው የደረጀ ሀሳብ ይዞ እየተጓዘና አደረጃጀቱም ተደራሽ የሆነ ነው ባይ ናቸው።
ብልጽግና ፓርቲ በሁሉም የኢትዮጵያ አካባቢዎች አደረጃጀቶች አሉት። ከአደረጃጀት ተደራሽነት አኳያ ብልጽግና ፓርቲ የታደለ ነው። በሁሉም የሀገራችን አካባቢዎች ትክክለኛ እሳቤዎቹን ተግባራዊ ለማድረግና እንደ ሀገር የተመጣጠነ እድገት ለማረጋገጥ የሚያስችል አደረጃጀት አለ። በፓርቲ ውስጥ ግልጽነትና ተጠያቂነት ለማስፈን የሚያስችሉ፣ ፓርቲው ራሱን well govern የሚያደርግ ፓርቲ እንዲሆን የሚረዱ በርካታ የአሰራር ስርዓቶች ተዘርግተው ወርደው ተግባራዊ እየተደረጉ ይገኛሉ። በሂደት አፈጻጸማቸውን እያየን ማሻሻል እንደተጠበቀ ሆኖ ከአሰራር ስርዓት አኳያ ለብዙ የዓለማችን ፓርቲዎች ምሳሌ የሚሆን ፓርቲ ነው ፓርቲያችን።
ብልጽግና ፓርቲ ጠንካራ አመራር ስላለው ፈታኝ ምዕራፎችን በመሻገር እድገት እንዲመዘገብ አስችሏልም ብለዋል።
ባለፉት ዓመታት የገጠሙንን ዘርፈ ብዙ ተግዳሮቶች ተሻግረን ብልጽግናችንን እያፋጠን ያለንበት ሁኔታ እንድንፈጥር ያገዘን ጠንካራ አመራር በመኖሩ ነው። በቡድን ውይይት ወቅትም በየአካባቢው ምን እየተሰራ ነው የሚለውን በተሻለ መልኩ ለመረዳት እድል አግኝታችኋል ብዬ አስባለሁ።
አመራሩ በስልጠና የቀሰማቸው እውቀትና ያዳበራቸው ክህሎቶችን ተጠቅሞ ለተሻለ ተልዕኮና ውጤታማነት ገቢራዊ እንዲያደርግም አሳስበዋል።
ከዚህ የምናገኘውን ግብአት በአግባቡ መጠቀም ያስፈልጋል። ብልጽግና ፓርቲ በ10 ማዕከላት 12,000 ለሚሆኑ አመራሮች በአንድ ጊዜ ስልጠና መስጠት መቻሉ፣ ይህንን ስልጠና አደራጅቶ በዚህ መልኩ አደራጅቶ አስተባብሮ ስልጠናው በውጤታማነት እንዲካሄድ ማድረግ በራሱ ብልጽግና የደረሰበትን ማስፈጸም አቅም ደረጃ ያሳያል። በመሰባሰባችን ደግሞ ፓርቲውም ህዝቡም ብዙ ነገር ይጠብቃሉ ከዚህ አመራር። አመራሩ ከዚህ የሚያገኘውን ግብአት ወስዶ በየአካባቢው ያሉ መልካም አፈጻጸሞችን አስጠብቆ አስፍቶ የሚሄድበት ሁኔታ ይፈጥራል። ያሉ ችግሮችን እየፈታ የተሻለ ሰላም ለማረጋገጥ፣ መልካም አስተዳደር ለማስፈንና ልማቱን ለማፋጠን የሚያስችል አቅም ይዞ ይወጣል የሚል ተስፋ አለው።